ባጣ ኦሮሚያ ክልል መጥቼ የሙስሊም ወንድ አላገባም። እዛው።
እቺ ደግሞ ማን ፈቶ የለቀቃት የሆነች ገመዳፍ ነገር ናት። በእናታቸው ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ግዴታ እናንተ comment የለቀለቃችሁትን ቁጭ ብለሽ አዳሜ የምትበይው ያጣሽ ወይም ደግሞ የእጅሽን ቆሻሻ
አላህ መርጦ የሰጠን
ክርስቲያን አቃጥሉና መስጂድ ስሩ የሚሉት ካፊሮች፣ ካፊር ነው እሱ። ካፊር ማለት እምነት የሌለሽ ነው።
ሜዋን አንጎራጉራለሁ ነይደማማ ያጅር ተገኘለች ከሜዋ የደላው መስዬ ነይደማማ ሌሊቱ እንዲነጋ ከሜዋ ቀኑ እንዲመሽ ብዬ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ ወይ? ያላችሁበት ሰላማችሁ እዚህ ይበል። እንግዲህ የዘረኝነት የት ቦታ እንደደረሰ ማየት አለባችሁ። አሁን ላይ ልጅቷ እንዳለች ያው ኦሮሚያ ክልል ሄጄ የኦሮሞ ሙስሊም ከማገባ የአማራ ክርስቲያን ባገባ ይሻላል እያለች ነው። እሷ እንግዲህ ሙስሊም ናት። በተለይ ቲክቶክ ላይ በጣም ነው ያስጠላኝ ማለት ነው። ይሄን ነገር ሳየው ይዘገነናል። ለማንኛውም ሙሉ ቪዲዮ ፊት ለፊት ላይ ያለ መልስ የተሰጣጡም ልጆች አሉ እና አስተሳሰባቸው የት መሄድ እንደያዘ አላውቅም። ዘረኝነት ሌላ፣ ሃይማኖት ሌላ። ከዘር በፊትም ከሁሉም በፊት ማለት ነው፣ ከብሔር በፊት ከቋንቋ በፊት ያለው ሃይማኖት ነው፣ ሃይማኖት አይደለም። እንዴት ሃይማኖትን ከዘረኝነት ጋር ታወዳደራላችሁ? የፈለገ ያህል ዘረኝነት ጠንብ ቢሆንም ማለት ነው፣ የፈለገ ያህል ዘራችሁን ብትወዱትም እንዴት ከሃይማኖት ጋር? ሃይማኖት እኮ ህይወታችሁ ነው አይደል? እንዴት እንደዚህ አይነት አስጠያፊ ነገር በተለይ አሁን ላይ የወጡ ልጆች ቲክቶክ ላይ ማለት ነው የሚያወሩት ወሬ ልክ ነጃት ከዚህ በፊት ልክ ሃይማኖታችን ዝቅ እንዳደረገች የለም እንደዚህ ሃይማኖታችንን ዝቅ እያደረጋችሁ ነው። ለዘራችሁ ነው እንጂ ለዘረኝነታችሁ ነው እንጂ ለሃይማኖታችሁ ክብር እንደሌለና ለሃይማኖታችሁ ቦታ እንደሌላችሁ እያሳያችሁ ነው ያላችሁት ማለት ነው። በጣም ታሳዝናላችሁ የምር። ይህን ያህል ምን አይነት ናችሁ? ወንዶች እንኳን ይሻላሉ። ወረንዱ እኔ ሴቶች አላውቅም። ይህ ሰሞን ቲክቶክ ላይ ያላችሁት መቼም እስር ቤቶኛ አፌ ተዘጋ እንጂ አፍሽን ነበር የምዘጋሽ እያንዳንድሽ ማለት ነው። እየወጣሁ አጥቤ ነበር የማሰጣሽ። ወራዳ የሆናችሁ ናችሁ። ሲጀመር ሴቶች እኮ ብዙ ጣጣ የላቸውም። ፍቅር ከያዛትም ሃይማኖት ገልብጣ ትሄዳለች። ለወንድ ብላ ራሱ ትቀይራለች። እንኳን እንደዚህ ጥንብ ዘረኛ ሆና አይደለም ማለት ነው። አሁንማ ጥንብ ዘረኛ ከሆነች ምን አገባት? ስለ ሃይማኖት ጣጣ አይሰጣቸውም። እና ሴቶች እባካችሁ አቅል ግዙ፣ አቅለኛ ሁኑ። እስቲ እንዴት እንደዚህ አይነት አስጠያፊ ነገር ታወራለች? ለራስሽ እንደፈለግሽ መሆን ትችላለሽ። ስንት ሰው የሚያምንበትን ሃይማኖት ግን ዝቅ አታርግ። እንደዚህ ቀላል አይደለም ሃይማኖት ማለት ማለት ነው። እንደዚህ አይነት ነገር እየሰሙ comment ስር እውነትሽን ነው የሚሉ ኮማቾች ደግሞ በጣም ታሳፍራላችሁ። እሷ ተናገረች፣ እናንተ ደግሞ እሷ ጋር ሆናችሁ የምታጨበጭቡ አጨብጫቢዎች ማለት ነው። አይደብራችሁም? እሷን መቆጣትና ወደ ራሷ መመለስ ትታችሁ እሷን ተከትላችሁ ደግሞ ትክክል ነሽ እያላችሁ አብራችሁ ታጨበጭባላችሁ። እንደዚህ አይነቱን አካውንቷ ላይ ሪፖርት አድርጋችሁ አካውንቷን ማዘጋት ነው እንጂ ያለባችሁ። በጣም ነው የምትገርሙት። ለማንኛውም ቪዲዮውን እስከ መጨረሻ ተከታተሉ።
እኔ ልንገራችሁ ባል እንኳን ማለት ነው ባጣ ራሱ እንኳን እኛ ቀርቶ የአማራ ልጆች ማለት ባልማጣት አለማጣት ሳይሆን እንደው ምሳሌ ነው የምነግራችሁ። ሙስሊም ሰው ባጣ ኦሮሚያ ክልል መጥቼ የሙስሊም ወንድ አላገባም። እዛው የአማራ ክልል የኦርቶዶክስ እምነት ተከታይ የክርስቲያን ሃይማኖት ተከታይ ነው የማገባው። ገባችሁ? ይሄን ያክል ነው በቃ። እናንተ አይመለከታችሁም። እኛ ውስጥ የሆነ ግብት አትበሉ ነው። የነ ሙጂብ የነ አህመድ ጀበል ቤተክርስቲያን አቃጥሉና መስጂድ ስሩ የሚሉት የነ ካፊሮች፣ ካፊር ነው እሱ። ካፊር ማለት እምነት የሌለሽ ነው። የኦርቶዶክስ እምነት ካፊር አይባልም። ጽድት ያለ እምነት አላቸው። ባጣ ኦሮሚያ ክልል መጥቼ የሙስሊም ወንድ አላገባም። እዛው
እቺ ደግሞ ማን ፈቶ የለቀቃት የሆነች ገመዳፍ ነገር ናት። በእናታቸው ሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሞቼ ሴትዮ ምን ሆነሽ ነው እንዴ? አብደሻል፣ ነቅለሻል እንዴ? አንደኛ ደረጃ በኦሮሚያ ክልል ውስጥ ወይም ደግሞ የኦሮሞ ልጆች የሴት ችግር የለብንም። መርጠን የፈለግነውን ማግባት እንችላለን፣ ሙስሊም ይሁን ክርስቲያን፣ እሱ አንቺን አይመለከትሽም። ሁለተኛ ደግሞ ስለነ አህመዲን ጀበል ለመናገር አንቺ ዳግም መወለድ አለብሽ። እና አህመድን የሚያክሉ ኡስታዞችን ካፍር ስትይ አንቺ ራስሽ አታፍርም? ነቅለሻል እንዴ? ጤነኛ ነሽ? ሙስሊሞች ደግሞ እንደዚህ አይነት ገመዳፍ የበረንዳ ልጆችን እያያችሁ ቢያንስ ቢያንስ አንድነታችሁን ባትሸረሽሩ በጣም ደስ ይለኛል። ምክንያቱም እንደዚህ አይነት ቆሻሻ ልጆች የሙስሊም መገለጫ አይደለም፣ ከየትኛውም ብሔር ቢሆን ማለት ነው። አንድነታችሁን
ሙስሊሞችን በጥይት ያስፈጠረች ሀገር፣ ብዙ ሸሂዶች የሞቱባት ሀገር፣ የእስላም ጠሎች የሚበዙባት ሀገር፣ ለበደለኞች ግፍ አንሆንም ሀገር። ይህች ናት እንግዲህ ጎንደር ጎንደር ጎንደር። አንዳንዱ ሲመ ሙስሊም የማይገባው ልቅምቅም፣ ጭንቅላቱን የዘጋው የዘፈኖች ጥርቅም፣ አንድ ነን ይልሃል በጭራሽ አያፍርም። አንድ ነን ይልሃል በጭራሽ አያፍርም። መስጂድና ቁርአን ተቃጠለ ይባላል። ብዙ ሙስሊም ወንድሞች እንደ ቅጠል ረግፈዋል። ይህንን እየሰማ አንድ ነን ይልሃል። ሙስሊም ሲበደል የማይሰማህ ደነዝ፣ የቁርአን መቃጠል እንዴት አየኸው ጎበዝ? ተቃጥሏል እኮ መስጂድና መርከዝ፣ ተቃጥሏል እኮ መስጂድና መርከዝ። የአላህ መላ በለን ይህን ሁሉ መከራ፣ የሙስሊሞች ግፍ ሆነዋል ተራራ፣ የሙስሊሞች ግፍ ሆነዋል።
ጨፍሪ ጨፍሪ። ግን ስንት ኮፍያ ነው ያደረግሽው? ሶስት ኮፍያ ነው እንዴ ያደረግሽው? ጭንቅላትሽ ላይ አንድ ኮፍያ አድርገሻል። ደረትሽ ላይ ሁለት ኮፍያ አድርገሻል። ሆድሽ ላይ ያለው እንኳን ኮፍያ አይደለም ቅርጫት ነው። ቅርጫት ቅርጫት ማለት ነው። ቅርጫት የከተማ ልጆች አታውቁ እናንተ እለፉት። የገጠር ልጆች ናቸው ቅርጫትን የሚያውቁት። ማሽላ መቁረጫ ማለት ነው። ምን አለ ምን አለ ጨፍሪ፣ ጭፈራ አልከለክልሽም። ምን አለ አሁን ይሄ ሰውነት እንደዚህ አይነት ልብስ መልበስ ነበረበት። ስትጨፍሩ ወፋፍራም የሆናችሁ ሴቶች ስትጨፍሩ በልካችሁ ለብሳችሁ ጨፈሩ፣ ሰውነታችሁ እንዳይታወቅ ማለት ነው። ጡማ ጡማ ደቡቤ ተና ጡማ ረጥና ናፓንተ ቦርጬ ቆና ጣምፔ ከዚህ አልፍም መቼም ቋንቋችሁ የተረዳሽኝ ይመስለኛል።
አሰላሙ አለይኩም ራህመቱላሂ ወበረካቱ። እንዲሁም የተወደዳችሁ የተከበራችሁ የአማራ ልጆች፣ አንተ ማነህ? የነፍጠኛ ልጆች፣ አንተ ማነህ? ቆምጬ፣ አንተ ማነህ? የሚኒሊክ ዘር። አዳምጡኝ። ይሄ መልእክት ሙስሊም ለሆኑት ወንድሞች እህቶች፣ ኦርቶዶክስ ለሆኑት ወንድሞች እህቶች፣ ይሄ መልእክቴ ለእናንተ ይድረስ። በደንብ አዳምጡት። ይሄን ዛሬ እንግዲህ የቀረብኩላችሁ በሶላት ሸርሸፍና በሶላት በተከበረው በዲናችን በምንሰግድበት ሰጃዳና ሶላት ሸርሸፍ ነው የቀረብኩላችሁ። የቀረብኩበት ምክንያት አለኝ። እንግዲህ የለብሼ የቀረብኩበት ምክንያት አለኝ። ግዴታ እናንተ comment የለቀለቃችሁትን ቁጭ ብለሽ አዳሜ የምትበይው ያጣሽ ወይም ደግሞ የእጅሽን ቆሻሻ ማጽዳት ያቃተሽ ነሽ ለእኔ comment የምለቀልቂው። ሙስሊም መሆንሽ ያጠራጥራን። አንቺ ካፊር ነሽ ብለሽኛል። አንቺ ሙስሊም ከሆንሽ ሲጀመር ካፊር ነሽ ብለሽ ለመናገር መብትም ሞራልም የለሽም። ሲጀመር አንቺ ከፍረሻል። ሻሃዳ ያዥ አንቺ አይሁድ ነሽ። አንቺ أشهد أن لا إله إلا الله أشهد أن محمدا عبده ورسوله። አላህ አንድ ነው፣ መሐመድ መልእክተኛ ነው። ይሄን አስቀምጥልሻለሁ ለአንቺ፣ ገባሽ አይደል? ይሄ እንግዲህ ለአንቺ ምስክርሽ ነው። እምነትሽ ደግሞ በውስጥሽ በልብሽ ነው። ገባሽ አይደል? እኔ እያልኩ ያለሁትኝ በተለይ እንደ አማራ ሙስሊም ማለት ነው፣ ኦርቶዶክስ አንገቱ ይቀላት ያለሽ ኦርቶዶክስ፣ የአማራ ኦርቶዶክስ አንገቱ ይቀላ፣ ቤተ ክርስቲያን ይቃጠል ትያለሽ። ላህቴ ያመኛል። ለምን ይቀላል? ለምን ይቀላል? ያመኛል። ምክንያቱም አማራ ነኛ። ምክንያቱም ያን ኦርቶዶክሱ የአማራው ኦርቶዶክስ ደሜ ነዋ፣ በአንድ ማህፀን ነው ያወጣ ነው። ምክንያቱም ኦርቶዶክሱ የሚያመኝ ደሜ ስለሆነብኝ ነው። ደሜም ላልሆነም የኢትዮጵያ ብሔር ብሔረሰብ ኦርቶዶክስ አማኝ የሆነ አክባሪው ነኝ እኔ። ቤተ እምነቱንም ማክበር አለብኝ። የኔን እምነት እንዲያከብርልኝ ከፈለግኩ፣ የኔን ሃይማኖት እንዲያከብርልኝ ከፈለግኩ የሌላውን ሰው እምነት ማክበር አለብኝ። ምንንም ያምልክ አይመለከትሽም። አንቺ ለእምነትሽ ተቆርቋሪ ነሽ። ለእምነትሽ ተቆርቋሪ ከሆንሽ እንደ ሙስሊምነትሽን የመንግስትን ካድሬን ነው እንጂ ማውገዝ ያለብሽ የአማራን ኦርቶዶክስ አይደለም ማውገዝ ያለብሽ። እኔ የኦርቶዶክሱን የአማራውን ኦርቶዶክስ አንገት አላስቀላሽም። ምክንያቱም ደሜ ነው ያንገሸግሸኛል። ምክንያቱም ነብሮ ነኝ። ምክንያቱም ፋኖ ነኝ።
50% ጎንደር ከተማ የፋኖ ሙስሊሞች አሉ። ድብን አድርጎ ሙስሊም አይደለም የገደላቸው። አውግዙ የምንላቸው የመንግስት።